በጋምቤላ ክልል በወንዞች ሙላትና በከባድ ዝናብ ምክንያት በተደጋጋሚ እየተከሰተ ለሚገኘው የጎርፍ አደጋ ጊዜያዊና ዘላቂ መፍትሄ ለማበጀት ታስቦ ሰሞኑን የፌዴራልና የክልሉ ከፍተኛ አመራሮች በኑዌርና በአኙዋ ዞን በጎርፍ የተጎዱ ስፍራዎችን ተመልክተዋል። በመስክ ጉብኝቱ ወቅት የመስኖና ቆላማ አካባቢዎች ሚኒስትሯ ኢንጂነር አይሻ መሐመድ በጎርፍ ምክንያት ጉዳት የደረሰባቸውን ነዋሪዎች መልሶ ለማቋቋም ከባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን ገልጸዋል።
የወንዞች ሙላት አደጋ እንዳለ አይተናል። በአንዳንድ አካባቢዎች ላይ ደግሞ ከመጠኑ በላይ የሆነ ዝናብ እንደዘነበና አሁን ድረስም እየዘነበ እንደሆነና እንዲሁ እንደምታዩት መንደሮቹ ውሃ ውስጥ እንደሆኑ አይተናል ማለት ነው። መልሶ ማቋቋም ያስፈልጋል ይህን ማህበረሰብ፣ ምክንያቱም በተለያየ ምክንያት በንብረቱም በሕይወቱም ላይ አደጋ እንደደረሰ ነው መረጃዎች የሚጠቁሙት። ስለዚህ ይህንን ህዝብ መልሰን ወደ ነበረበት የኑሮ ሁኔታ ለመመለስ የሚያስፈልገውን ጥረት ከሌሎች መሰል ተቋማት ጋር ሆነን እንሰራለን።
በክልሉ የሚገኙ የውሃ ሀብቶችን በስፋት ለልማት እንዲውሉ በማድረግና ችግሩን ከመሰረቱ ለመፍታት በጥናት ላይ የተመሰረተ ምላሽ ለመስጠትም እንደሚሰራ ኢንጂነር አይሻ ተናግረዋል። የክልሉ ርዕሰ መስተዳድር አቶ ኡሞድ ኡጁሉ በበኩላቸው በርካታ ነዋሪዎችን ያፈናቀለው የዘንድሮው የጎርፍ አደጋ በሰብል፣ በቤት እንስሳትና በንብረት ላይም ጉዳት ማስከተሉን ገልጸዋል። ይህንኑ ተከትሎም የክልሉና የፌዴራል መንግስት ከባለድርሻ አካላት ጋር በመሆን የተለያዩ ድጋፎችን ማድረጋቸውን ተናግረዋል።
የክልሉ መንግስት ወደ 10 ሚሊዮን ብር ወስነው ምግብ ነክ የሆኑት ነገሮች ተገዝቶ affected ለሆኑት ወረዳዎች እንዲሰጥ ወይም እንዲደርስ የተደረገበት ሁኔታም አለ። በወቅቱም ለፌዴራል አደጋ ስጋት ባቀረብነው ጥያቄ ወደ ሶስት ዙር ለጊዜ የሚሆኑት የምግብ የተለያዩ አልሚ የህፃናትም ጭምር መጥቶ በክልሉ አደጋ መከላከል አማካኝነት የተከፋፈለበትም ሁኔታ ነው የነበረው። ውሃ በሚመጣበት ጊዜ በሽታዎችና ሌሎችም ነገሮች ሊያነሱ ስለሚችል ጤና ቢሮም ለፌዴራል ጤና ጥበቃ ሚኒስቴር ጥያቄ በማቅረብ ከተለያዩ ወይም የተለያዩ መድኃኒት በተለይ የወባ የሌሎችም ለ emergency የሆኑት መድኃኒት በወቅቱ ተልኮ ወደ ሁሉም በዚህ ውሃ የተጠቁ ወረዳዎች ተከፋፍሎ service የተሰጠበትም ሁኔታ ነው የነበረው። የመጡ ድጋፎች በቂ አይደለም። ነገር ግን ቶሎ ለመድረስ ያለው ሁኔታ የሰው ሕይወትም ለመዳን ትልቅ ጠቀሜታ እንደነበረና በቀጣይ ከዚህ የበለጠ ድጋፍ እንደሚያስፈልግ ነው።
የፌዴራል አደጋ ስጋት አመራር ኮሚሽነር ዶክተር ሽፈራው ተክለማርያም በጎርፍ አደጋ ጉዳት የደረሰባቸውን ዜጎች መልሶ ለማቋቋም የእስካሁኑን ድጋፍ አጠናክሮ የማስቀጠል ስራ ይከናወናል ብለዋል።
ሲደረጉ የነበሩ ድጋፎች አሉ። ያንን እንዴት አጠናክረን እዚህ ያለውን ማህበረሰባችንን ሕይወት እንድንታደግ ነው። ሁለተኛው ደግሞ በዘላቂነትስ ምንድነው መስራት ያለብን የሚሉ ጉዳዮችንም ለመምከር በዛ ላይ ተመስርተን ደግሞ የረዥሙንም ጊዜ ለመተለም በሚለው እየተንቀሳቀስን ያለ ነው።
በጋምቤላ ክልል ባሳለፍነው ክረምት የተከሰተው የጎርፍ አደጋ ከ187 ሺህ በላይ ነዋሪዎችን ከቤት ንብረታቸው ማፈናቀሉ ይታወሳል።